የዓለም 2/3ኛው ክፍል ውሃ ነው። በምድር ላይ ከሚደረጉ ጉዞዎች 90% የሚሆኑት በባህር ወይም በውቅያኖስ ላይ የሚደረጉ ናቸው። ግዙፍ ምርቶች፣ ጥሬ ዕቃዎች፣ የትላልቅ ፕሮጀክቶች ግብዓቶች፣ የጦር መሳሪያዎችና ከፍተኛ ጭነቶችም የሚጓጓዙት በውሃ ላይ ነው። ይህ ደግሞ ካለ ባህር ትራንስፖርት የማይታሰብ ነገር ነው። በባህር ትራንስፖርት ውጤታማ ለመሆን ደግሞ የባህር በር ባለቤት መሆንን ይጠይቃል። ባለንበት ውድድር የበዛበት ዓለም ላይ ማደግና ሀያል መሆን ከባህር በር ውጪ አይታሰብም። ባለፉት ዓመታት በዓለም ላይ ፈጣን እድገት ያስመዘገቡት እንደ ቻይና፣ ደቡብ ኮሪያ፣ ጃፓን የመሳሰሉ ሀገራት 4ና 5 የባህር በርና ወደቦች ያሏቸው መሆናቸው አንዱ ማሳያ ነው። በዓለም ላይ አሉ የሚባሉት ግዙፍ ወደቦች ባለቤት የሆኑት ሩሲያ፣ ቻይናና ብራዚል እንዲሁም ህንድና ደቡብ አፍሪካም ቢሆኑ በዓለም ኢኮኖሚ ላይ የራሳቸውን ተጽዕኖ ማሳደራቸውን ማንሳት ይቻላል። እነዚህ ሀገራት በኢኮኖሚው ብቻ ሳይሆን በዓለም የፖለቲካ አካሄድ ላይ ያመጡት ለውጥ ተጽዕኖ ፈጣሪ መሆናቸውን የሚያሳይ ነው። ታዲያ ኢትዮጵያን ጨምሮ 44 ሀገራት ከዚህ አኳያ ምን አጡ የሚለውን ብንመለከት ከወደብ አልባዎቹ 31ዱ በማደግ ላይ ያሉ ሲሆኑ 13ቱ እጅግ በከፋ ድህነት ውስጥ የሚገኙ መሆናቸውን መረጃዎች ይጠቁማሉ። ዶክተር ያዕቆብ ኃይለማርያም ጥናቶችን ጠቅሰው በጻፉት ጽሑፍ ወደብ የሌለው አንድ ሀገር ኢኮኖሚውን በእጥፍ ለማሳደግ 36 ዓመታትን ይፈጅበታል። ባለወደቦቹ ሀገራት ደግሞ በ24 ዓመታት ውስጥ በእጥፍ ማደግ እንደሚችሉ አስፍረዋል። ወደብ አልባዎቹ ሀገራት የወጪ ንግዳቸው ከ33 እስከ 43% እንደሚቀንስም ጠቅሰዋል። እነዚህ ሀገራት የወጪ ንግዳቸው በጥቂት የኢንዱስትሪ እንዲሁም የግብርና ምርቶች ወይም ግብአቶች የተወሰነ መሆኑን መረጃዎች ይጠቁማሉ። ከነዚህ ውስን ከሆነው የወጪ ንግዳቸው የሚያገኙት ገቢም አብዛኛው ለወደብ ኪራይና ለማጓጓዣ የሚውል ነው። ይህ ደግሞ በዓለም አቀፍ ደረጃ ተወዳዳሪ መሆን እንዳይችሉና ከድህነት እንዳይላቀቁ ያደርጋቸዋል። ለዚህ ደግሞ ከ30 ዓመታት በፊት ወደብ የታሪኳ አካል የነበረችው በታሪክ አጋጣሚ ደግሞ ዛሬ ላይ ወደብ አልባ የሆነችውን ኢትዮጵያን እንመልከት። ኢትዮጵያ የባህር በሯን ካጣች በኋላ የገቢና ወጪ ንግዷ በሌሎች ሀገራት ወደቦች በኪራይ የምትከውን ሲሆን ለወደብ ኪራይ በየዓመቱ ከ1.6 ቢሊዮን ዶላር በላይ ታወጣለች። ለኮንቴይነሮች ማሳረፊያ፣ ለመጫኛና ለማውረጃ፣ ለማጓጓዣና መሰል አገልግሎቶች የሚወጣው ወጪ ደግሞ ከኪራይ ወጪው ከእጥፍ በላይ ዋጋን የሚጠይቅ ነው። ሀገሪቱ ከምታገኘው ዓመታዊ ገቢ ከ16 እስከ 25% የሚሆነው ገንዘብ ከወደብ ጋር ለተገናኙ ወጪዎች የሚውል መሆኑን መረጃዎች ይጠቁማሉ። በዚህ ላይ ከ90% በላዩ የሀገሪቱ የገቢ ወጪ ንግድ በጅቡቲ ወደብ በኩል መሆኑ ችግሩን የጎላ ያደርገዋል። በጅቡቲ በኩል የሚወጡ አዳዲስ ሕጎችና አሰራሮች የኢትዮጵያን ወጪና ገቢ ንግድ ሲፈትኑት የሚታየውም ለዚሁ ነው። አሁን ላይ የሕዝብ ፈተና የሆነው የኑሮ ውድነትና የዋጋ ንረትም ምንጩ ከወደብ አልባነት ጋር የሚያያዝ እንደሆነ ማንሳት ይቻላል።